ትቼው continuously እሱ ነው አመቱን ሙሉ ከ5 ወር በላይ ያለው እንደዛ ሆነ። ከዛ በኋላ ምን አልኩኝ? በቃ ለገንዘብ visualize አላደርግም ከዚህ በኋላ። ከዛ በኋላ ከ100,000 ብር በታች አልወረደም ገቢ። ከዛ የሆነ ጊዜ ልክ ከ100,000 ሲወርድ አንገበገበኝ። ግልጽ ነው እንዴ የት ሄደ አይነት ነገር ወረደ ምላችሁ ወረደ አይደለም፣ እስከ 5,000 ድረስ ሲወርድ እንግዲህ ይሄ የሆነው መደዳውን ለ4 ዓመት 5 ዓመት continuous እንደዛ አግኝቼ ከዛ አሁን ምን ያስፈልጋል? መሳሪያችንን መጠቀም አለብን። አሰባሰብ visualization ጀመር። አንድ አመት ተኩል እሱን ከጀመር visualization አሁን ስንት ደርሷል? ከ5,000 ማለት ነው። Visualize ቁጭ ብዬ የማየው ስንት ነው አሁን? 30,000 ዶላር። 30,000 ለምን አደረክ ብትሉኝ 30,000 በብር ስላየው በዶላር ማየት አይከብድም ብዬ ነው። ስለዚህ 30,000 ዶላር አደረኩኝ visualize እያደረኩ አሁን ባለፈው 3 ወር 20,000 ዶላር continuous ሊሆን ውጪ 600 ምናምን ሺህ 600 ምናምን ሺህ oh my God ይሰራልናል። ባባ አሁን የማወራችሁ የማን ኃይል ነው? The power of your subconscious mind. If you program it በዛ ግን ስሜቱን ነው ማምጣት ያለባችሁ። እንደዚህ ጨፍኖ picture ና አትምጣ ትግላል። The power of your subconscious mind። ስለዚህ 2003 እና 2004 ገቢዬ እንደዚህ ሲያድግ አይቻለሁ። Visualization ኑን ስትወው ያው ያለንበት society ቤተሰብ ምናምን አስተዳደጋችን በድህነት ከሆነ ወደኋላ እንመልሰው ሁልጊዜ። ባለፈው ምን ብለናል? በጣም powerful በዚህ ምድር ላይ powerful ኃይል ምንድን ነው? Homeostasis። Homeostasis ማለት status ን ወደ ነበረው ወደ home ህ ከዚህ በፊት known ወደ ነበረው አለ ትግል ያስኖረናል። ስለዚህ ከነበርንበት ለመውጣት አዲስ known subconscious mind ውስጥ መከተል አለ። አዲስ ምቾት፣ አዲስ comfort፣ አዲስ ከፍታ፣ አዲስ ሰላም፣ አዲስ ፍቅር ከዚህ በፊት feel ያላደረግነው ማለት ነው። እሱን ካደረግን ያ known ይሆናል። Status quo ኣችን እሱ ይሆናል። Homeostasis ም ወደዛ ነው የሚወስደን ማለት ነው። ስለዚህ ይሄንን ሌላው ቤት የሰራሁበትን ብነግራችሁ ባንክ 5,000 ብር አለ saving። አከራይ የትኛውም አከራይ አስወጥቶን አያውቅም፣ ፈልገን እንወጣለን እንጂ። አንድ አከራይ ሁለተኛ ልጃችን ተወልዶ 22 አካባቢ ተከራይተን እየኖረን ባለቤቴ አራስ ሆና ቤት ልቀቁ አለ። ከዛ ባለቤቴ እንዴት ልቀቁ ይለናል፣ አለቀሰች። Please ለምነው አለችኝ ሰብሌ፣ ለምነው በቃ እንድንቆይ። እንዲህ አይነት ነገሮች ይሄ challenge የሚመስሉ ነገሮች ሲመጡ ሁልጊዜ ምን ጠየቅኩኝ ብላችሁ እዩ። Challenge stepping stone አይደል? Challenge stepping stone ነው። ላይ ላይ እንድትሆን ዛሬ ጠዋት እዚህ ስትመጡ በደረጃ የመጣችሁ ሰዎች ስታዩ ማነው የእነዚህ የቆለለው ብላችኋል ያለ ሰው አለ የለም። አይ ስለዚህ ምን አደረጋችሁ? እግራችሁን መጀመሪያ ስትራመዱበት ከነበረው ከፍ አደረጋችሁ። ላዩ ላይ ስትወጡ ወደ ላይ አደጋችሁ ወይስ አላደጋችሁም? ከፍ አለ። ብዙ ሰው ግን በህይወቱ challenge ሲገጥመው ምን ይላል? ምንድን ነው እንደዚህ የገንዘብ መከራ፣ የችግር አከራይ ለምን even አከራይ ራሱ ችግር ሲገጥመው አንድ ሰው ምንድን ነው የሚያደርገው? ውይ ብሎ ለጓደኛው ይናገራል፣ ለሌላ ሰው ለመስሪያ ቤት በእናትህ አከራይ እንደዚህ ብሎ even ኤፍኤም ስልኩን ስጠኝ ኤፍኤም ስንት ነው ብሎ ደውሎ ኤፍኤም አቤት ስለ አከራይና ተከራይ ነው ይኸው የሰሩን ስራ ብሎ ምንድን ነው አለቅም እኮ ነው ከተከራይነት አልወጣም የሚለው by the way መንፈስ ነው እንደዛ የሚያደርገው። ልክ ስትነቃ immediately ነው እንዲህ ማሰብ ያለባችሁ። አሁን ስለ ችሎታዬ አይደለም የምነግራችሁ፣ mind ኣችሁን ስለማተኮር ነው። እና ምን አደረግኩ? አሃ okay፣ ከቤት ኪራይ ውጣ ከተባል ወዴት ነው የሚሄደው? በ dream board መሰረት ጎዳና አስቤያለሁ፣ ለጥፌያለሁ፣ አልለጠፍኩም። የገንዘብ ችግር አልጻፍኩም፣ የአከራይ ችግር አልጻፍኩም። ምንድን ነው ከቤት ጉዳይ ጋር የለጠፍኩት? Wow dream house ን ስራ እየተባልኩ ነው። It's a way። ስለዚህ ልንሰራ ነው። ሰብሊ አናቴ ብትለኝ ደስ ይላት ነበር። ቅዠታም ይሄን መጽሐፍ ምናምን እያነበ አሁን ተባረናል። በቃ መመለስ ነው ዋና ጉዳይ። ያው አትለኝ respect ኣችንም ስላለ ስለዚህ አይ ነው አለምነውም አልኳት። አለምነው ቤታችንን እንሰራለን። ምንም አልተዋጠላትም። ቤት ፈለግ ለቀቅን። እዚህ ቤት ስንወጣ ብዬ ለጠፍኩኝ። እንትን ከዚህ ቤት ስንወጣ ወደ እኛ ቤት ነው የምንገባው። የመጨረሻው የኪራይ ቤት 5,000 ብር ባንክ አለኝ። ግልጽ ነው። ከዛ ምን ጻፍኩኝ? እዛ ላይ 365 box ኦችን አዘጋጀሁ። መስመር አስመሬ ቁጭ ብዬ በማስመሪያ 365፣ 364፣ 63፣ 62፣ 61፣ 60፣ 359፣ 58፣ 57 እያልኩኝ እስከ ዜሮ ጻፍኩኝ። ለጠፍኩት እንትን ላይ ሰሚት አካባቢ ነው የተከራየ ነው።
ቁም ሳጥን ላይ ለጠፍኩት። ከዛ ጠዋት ተነሳው፣ እዛ ቤት ገባን፣ ተኛን። ስንነሳ 365ን ሰረዝኩኝና ወደ ቤታችን ልንገባ 364 ቀን ቀረን አልኩ። ሰብሊ በልቧ ያለች ይመስለኛል፣ ዝም ነው ያለችው። አልስማማም። በንጋታው ሰረዝኩ፣ 363፣ 62 እያልኩ 11ኛው ቀን ላይ እኔ ልብሴን እየለባበስኩ ሰብሊ ኩል እየተኳለች እየተዘገጃጀን ወደ ስራ ለመሄድ ነፂ ያለችኝ፣ አቤት፣ ዛሬ ሰርዘሃል? አልሰረዝኩም። እቺ ቃል ስለማረሳት አልሰረዝኩም። ልሰርዘው? ሰርዥው። ግን እስክሪፕቶ አልያዝኩም። በኩል ልሰርዘው? ሰርዥው። በምንም ይሰረዛል። ከዛ ወዲያ ያለው አብዛኛው በኩል ነው የተሰረዘው። እና ምን ሆነ መሰላችሁ? እንደዛ በሆነ በሁለተኛው ወር መሰረዝ በጀመረን በሁለተኛው ወር 72 ካሬ የሚባል መሬት አለ አይደል? የማህበር እሱን አገኘ። ከዛ በኋላ በ1 አመት ከ8 ወር እሱን ባገኘን በ1 አመት ከ8 ወር ground plus ቤት ሰርተን ጨርሰን ገባን። Power አሁን ቤቱን የገነባው ማን ነው? የኔ ትኩረት ነው ወይንስ? By the way ብሩንም እያገኘ ነው ላንገነባ እንችላለን። ለምን? በብሩ ሌላ ያተኮርንበትን ነገር አለ ምንሰራው። አንተ ኪስ ውስጥ ያለው የአንተ ትኩረት ነው አይደል? ወደ ትኩረት ነው ገንዘቡ የሚወጣው። እሷ አንድ አይነት ብር ኖሮ እሱ ትልቅ ነገር ሲገነባ በዛው ብር እኛ ግን ሳንሰራ እንቀራለን። ለምን? የእሱ ትኩረት ነው። ስለዚህ ትኩረታችን ወደ ራዕያችን ወደ ግባችን ከሆነ አለማሳካት አንችል። ገንዘብ ስለሌለን እንግዲህ በ5,000 ብር ሰው ቤት ስሩ እየተባለ ነው ይላል። የጨረቃ አይደለም እኮ የተሰራው አይደል? የጨረቃም ራሱ እኮ ሰው አንድ 5,000 ባገኝ፣ 20,000፣ 100,000 ባገኝ ብሎ ያስባል። ስለዚህ በኪሳችን ውስጥ ያለው ገንዘብ አይደለም፣ ወይም ደግሞ እውቀታችን አይደለም፣ ወይም ሌላው ነገር አይደለም። ትኩረታችንና እምነታችን ወይም ደግሞ ውሳኔያችን ምን ያደርግልናል? ወደዚያ ውጤት ሁልጊዜ እንድንደርስ ሁሌ በዛ vibration ውስጥ እንድንቆይ ያደርገናል ማለት ነው። ይሄ ሌላው testimony ነው። የእናንተንም testimony ዎች እንወስዳለን። በ2009 ላይ አሁን መጀመሪያ የገዛኋት መኪና 2009 አይደለም፣ መጀመሪያ የገዛኋት መኪና አቶዝ ነች፣ ቢጫ አቶዝ። ሰው ቢጫ መኪና ይገዛል አይገርምም? በእውነት። ከዛ በ2011 ላይ ጥቁር ቶዮታ ኮሮላ፣ ከዛ 2014 ምናምን ላይ ምንድነው ሃዩንዳይ ሆንዳ ሲቲ እና color ኣቸውን እሷ burgundy ነች። የመጀመሪያው ምን ሆነ መሰላችሁ? Dream board የሚል ስልጠና ተማር። እዛ dream board print አድርጉና ቤት ለጥፉ ሲባል ለእኔ honestly ነው የምላችሁ፣ ኢንተርኔት ቤት ገብታችሁ print አድርጋችሁ የሆነ ነገር መለጠፍ በዛ ሰዓት እቺ በደቂቃ ያስከፍሉ የለም፣ እሱን ለመክፈል ችግር ነው። ምክንያቱም በእግሬ ነው የምሄደው ምናምን እና ግን ደግሞ የቤት ስራዬ መስራት አለብኝ። ለመስራት ምን አደረኩ መሰላችሁ? ኢንተርኔት ቤት ገባሁኝና Google Image ላይ ገባሁኝና እኔ car ብዬ ይመስለኛል እንትን ያልኩት የመጀመሪያውን picture ሳገኛት አውጥቼ my dream board ብዬ ለራሴ ኢሜል ላኩት እና በቃ ለጠፍኩ ማለት ነው። ምክንያቱም print ለማድረግ በ black ም በ color ም አቅሙ አልነበረኝ። እንግዲህ 1 ብር ምናምን ነው አይደል የምናወራው። ከዛ እሱን ለጠፍኩኝ። ያው ለጠፍኩ ማለት ኢሜል ውስጥ እንግዲህ subconscious አንዴ አይቶ ከዛ እንደማይነሳ እንድታውቁ ነው። This is my dream car። ከዛ አቶዟን ከገዛው በኋላ አቶዟን ልንገዛ ስንሄድ ምን ሆነ መሰላችሁ? እዚህ ጋር silver አቶዝ አለች፣ እዚህ ጋር አለች። Silver ሯን እኔና ባለቤቴ በጣም ወደን ለመግዛት እዛ ጋር ይህንን ስንል ከጋራዥ መጥቶ ሜካኒኩ check ሳል no፣ ይሄ ሞተሩ መጥፎ ነው፣ የዚች ሞተር ደግሞ የትም አይገኝም ይላል። ታውቃላችሁ መኪና ገዝታችሁ ካላወቃችሁ ከላይ እንትኑን እንጂ አሁን ሞተር ምን ይሆናል ብንገዛውስ እንላለን። ለማሳመን ጭራሽ እሱ ግልጽ ነው። ግን እንትን ብንገዛው ምናምን ብዙ no እንዳትገዛው። ከዛ መጨረሻ እሷን ገዛ። Okay፣ አለምንም manifest አያደርግም። አለምንም thought manifest አያደርግም። የሆነ ጊዜ ኢሜሎቼን clear ለማድረግ ወደኋላ እየሄድኩ ምናምን ሳይ my dream board ይላል። ምንድን ነው የለጠፍኩት? Click ሳደርግ በኋላ ጉርድ የሆነ ቢጫ መኪና ነው የለጠፍኩት። Can you imagine? ከዛ ምን ሆነ? 2009 ላይ ደግሞ ሚሊኒየም አዳራሽ አምባሳደር ሆቴል ጋር ጥቁር መኪና ቆሞ አስፈቅጄ ለ dream board የሚባል ነገር ልምምድ ምን ሆነ? አይናችሁን ጨፍናችሁ visualize አድርጉ ሲባል ሲጀምር የቤት መኪና ውስጥ ገብቼ አላውቅም። አይኔን ጨፍኜ ታክሲ ውስጥ ነው የምገባው። እኔ እንግዲህ እንደሱ ከሆነ በታክሲ ልኖር ነው። ጨፍኜ ገልጬ እያየሁ እንደገና ጨፍኜ እያየሁ አሁን ከዛ ምን እንደምንም ብዬ ከኋላ መግባት ቻልኩኝ። የቤት መኪና እንዳንተ የሹፌር ወንበር ላይ እስቲ አይኑን ጨፍኖ መግባት የሚችል ሰው ከባድ ነው visualize ለማድረግ። ለምን ያንን view አላውቀውም። ሹፌር ቦታ ላይ ቁጭ ብሎ የሚታየውን ነገር አላውቀውም። ከኋላ ግን እንግዲህ somehow experience ይኖረኛል ወይ ሊፍት ራሱ ሲሰጠኝ የሚሰማኝ የትንሽነት ስሜትን አውቀዋለሁ። ስለዚህ አይኔን ጨፍኜ ለመግባት ሲቸግረኝ እንደዛ ሳገኝ እድሉ ገብቼ አሁን ትንሽ ሞራሌም ከፍ ስላለ ገብቼ ምንድን ነበር ያደረኩት መሰላችሁ? ስጨፍን የሚታየውን ነገር እንደዚህ ወደኋላ ስታይ ምናምን አይቼ ፎቶ ተነሳው፣ አሳያቸዋለሁ። አሁን እንትን ላይ ያለው still እሱ ነው ከጥቁር መኪና ጋር። ከዛ እንደዚህም ብዬ ምናምን ፎቶ ተነሳ። ከዛ በኋላ እሱን በቃ ለ visualization ጠቀመኝ። Visualize እያደረኩ እያደረኩ ከዛ በኋላ በቃ እኔ የምወደው መኪና እንትን ነው፣ burgundy color ነው። እሱን ለመግዛት ፈልጌ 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 እያገኛል። ከዛ በኋላ ልቤ ግን ወዴት ነው የሚወስደኝ? ወደ ጥቁር። እኔ የምወደው እንትን አይደለ እንዴ፣ ቡኒ አይደለ እንዴ፣ burgundy ን አይደል እንዴ እላለሁ። ወደ ጥቁር ይወስደኛል። በተለይ ቡኒ ይወዳል። ከዛ መጨረሻ ላይ ጥቁሯ መኪና ገዛ። Manifest አደረገ። 2009 ለጠፍኩ፣ 2012 ላይ በተግባር ሆነ ማለት ነው። ከዛ ሌላ ጊዜ ምን ሆነ? እንደዚሁ ቻይና ለ vacation ሄደ ጓንዙ የሆነ ቦታ ላይ shopping center ውስጥ አንድ BMW X6 ቆሞ አየሁኝና color ኡ burgundy ነው። እዛ ጋር አጠገቡ ሆኜ ሰብሊ አንሺኝ በቃ ይሄ this is my dream car፣ ከፊት ከኋላ ተነሳው። እዛ እሱን ቤት አስቀመጥ ነው፣ ሁል ጊዜ እናየዋለን። ከዛ ከ2 ዓመት 3 ዓመት በኋላ እንደዚሁ 1.1 ሚሊዮን ብር የሚያወጣ መኪና ለመግዛት ብለን ይሄን ያክል እንሂድ ፈለግን ፈለግን። ከዛ ቡኒ ያለ አሉ Honda City። ሲሄድ ሳየው dashboard ምናምን lighting እወዳለሁ፣ በጣም ደስ አለኝ። ከዛ ቡኒ ያላችሁ፣ እኔ ግን ቡኒ is my favorite አልኩኝ። Okay አዎ አለን፣ stock አለን፣ እንሂድ። ወደ ቃሊቲ ሄደን አየን። ከዛ ቡኒዋን አየኋት፣ ወደድኳት። Wow በጣም አሪፍ፣ በቃ እንግዛ እንሂድ። በቃ ወደዳችሁት፣ አሁን እንሂድ። ከዛ እንሂድ ብለን ልክ ልወጣ ስዞር ስል burgundy ነው ያለው። ውይ ይሄ ነው እንጂ። ለባለቤቴ ራሱ ግራ ገባ። አትወድም እንዴ ቡኒ? እንጂ እወዳለሁ ግን ይሄ ደስ ይላል። እድሜ ዘመኔን እወዳለሁ ያልኩት ግን የትኛው ፕሮግራም ሊሆናችሁት ይበልጣል ነው። ሁልጊዜ manifest የሚያደርገው እሱ ነው። አይስትም color እንኳን ልላችሁ። ከዛ burgundy ውን ገዝተን እሱን እየነዳን ቤት አንድ ቀን ቁጭ ብለን ከሰዎች ጋር እያወራን ሰብሌ ፎቶግራፎች አሉ አልበም እያየች እያወራን ነው። እኛ እያወራን ውይ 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 ትላለች። ምንድን ነው ደንግጣ ምንድን ነው ስል አየህ ለካ የገዛው ለዚህ ነው ብላ ያ ቻይና የተነሳውን መኪና ከምን መኪና color ኡ ከምን ጎን ነው? Burgundy ነው፣ ሁልጊዜ እናየዋለን። በቃ እና programming ይሰራል። ግልጽ ነው። Subconscious mind ኣችሁ ለስኬት ፕሮግራም አድርጎ ለስንፍና ብትሰሩ የምታሳኩት ምንድን ነው? ስኬትን ነው። ስለዚህ እነዚህ ብዙ testimony ዎች አሉ። እንግዲህ በትዳርም ነግሬያቸዋለሁ። ጤናም ላይ መስራት ይቻላል። እኔ ኪሎ ላይ ቁጭ ብዬ ነው የሰራሁት። ምክንያቱም እድሜ 15 ኪሎ 52፣ እድሜ 20 ኪሎ 52፣ እድሜ 25 ኪሎ 52፣ እድሜ 30 ኪሎ 52። አንዳንዴ ስም ስትሉኝ ነፃነት 52 አይነት ነገር ከተወሰነ ጊዜ በኋላ እንትን አቆሙ መመዘን አውቀው የትም አይ እዚህ ለኛ 54 ኪሎ የሆንኩባቸው moment ኦች ፎቶዎች አሉ። 54 ኪሎ ወፍሬ ማለት ነው። 54 ሆኜ ፎቶዎች ተነስቼ ደስ ይለኛል ሳያቸው። ያን ያክል ኪሎ መጨመር እፈልግ ነበር ነው እንግዲህ intention ኑን በኋላ። ስለዚህ ሰው visualization ለእኔ ክብደት መጨመር ማለት የሚታየኝ አንድ picture ማምጣት አለባቸው። Picture mind ላይ picture ስለሚቀር energy ም ስላለ፣ ስለዚህ ምን አደረግኩኝ? መንገድ ላይ ሲሄድ አያለሁ። ሲጀምር ምንም ልብስ ላይ ሞልቼ አላውቅም። የልጅ ብትገዙ የህፃን ብትገዙ የምንም ውስጥ ብዙ መሄድ ይችላሉ ልብሱ ውስጥ እና ልብስ ሞልቼ ሙልት ብሎ ሙልት ብሎ አሁን ለብዙዎቻችሁ dream አይደለም ሙልት ብሎ ባለቤቴ ልብስ ሸሚዝ ይገዛል፣ ሁሉንም ወስዳ ማስጠበብ የጠበበው slim fit ተገዝቶ ከዛ ምን fit ወደሚለው ወደ አንገት ማስጠበብ ነው እና የማይጠበብ ነገር ሁሌ ይጠብልኛል። ከዛ ሞልቼ ሲሄድ አለው እሱን ማሰብ ራሱ ከባድ ነው፣ ሞልቼ ስለማላውቅ። ከዛ ሰው ሲጠራኝ አሁን ወፍራሞች ሲጠሯቸው እንዴት ነው የምትዞሩ? እንደዚህ አይደለም። እኔ ሲጠሩኝ ቀጥታ። ስለዚህ ዞር ስል እና ነፃነት ሲሉኝ ስዞር እዚህ ጋር የሆነ የሚያስቸግረው።
እሱ ከዛ እሱን አያለሁ። የሚገርማችሁ ያበላል የ exercise ምንም አልጨመርኩም፣ ግን ይሄ ነገር ከሰራ ጤናም ላይ ይሰራል። The Power of Your Subconscious Mind የሚለውን ሳነብ ነው። እሱ amazing መጽሐፍ ነው። Amazing። ከዛ አንድ ወር፣ 2 ወር፣ 3 ወር አደረኩኝ። Feel ሳደርግ ተውኩት። ስድስተኛ ወር ላይ ከ52፣ እንግዲህ አስቡት፣ እድሜ ዘመን የተያዘን ነገር በ6 ወር ውስጥ ከ52 ወደ 64 ኪሎ ሆንኩ። በቃ ከ60 አልወረድኩም። 70 ነው dream ኪሎዬ፣ ግልጽ ነው። ግን ለመጀመሪያ ጊዜ ሰው የመሆን ስሜት፣ እንግዲህ አንዳንድ ጊዜ ሰው ለኪሎ ይሄን ያክል ይጨነቃል ትላለህ። ሁሉም ለራሱ ችግሩ ትልቅ ነው አይደል? ችግሬ ፍላጎቴ የምትሉት እንግዲህ ትንንሽ ነገር ስነግራችሁ እንዳያንስባችሁ፣ ግን it works። Physical ማንነት ላይ ይሰራል፣ mental ይሰራል፣ financial ይሰራል። Okay፣ ሰዎች ላይ ልንገራችሁ። ሰዎች ላይ 11 ነገር ስለ ባለቤቴ ጽፌ አዋጅ አውጄ አይነት ነገር ብያችሁ የለም? 11ኛው ምንድን ነበር? Organized የሆነች ነበር። Organized የሆነች ሰብሊ organized አልነበረችም እና ሰብሊ ግን organized አይደለችም እንጂ ሌላውን ታሟላለች እያልኩኝ ጭራሽ አባብሷለሁ። Organized ብቻ ነው ያልሆነችው እንጂ ሌላ ነገር ነች። Organized ግን አይደለችም፣ ሌላ ግን ታሟላለች። Organized እሷ ጋር የለም። ሰብሊ organized አይደለችም እንጂ ሌላ እና ምን እየበዛ መጣ disorganized የመሆኗ ነገር። ከዛ okay ሰው ሌላ ሰው ላይ remote influencing የሚል አንድ 27 ገጽ አንድ research የሆነ ዶክተር እኔ ላፕቶፕ ላይ ጫኑልኝ እና wow ብዬ እሱን አንብቤ okay, you can influence፣ ግልጽ ነው። Influence ማድረግ ከራሳችሁ ወጥታችሁ ይህን ፕሮጀክት ብዬ ሰራው። Day 1, day 2, day 3 እያልኩኝ ሰራው። ምንድን ነው የማየው መሰላችሁ? ሰብሊ organized ሆና የሆነ ቢሮ አላት። ቢሮዋ ውስጥ ነች። Secretary አለቻት። Secretary ዋ ለብቻ ቢሮ አላት። እኔ ከእኔ ቢሮ ሄጄ secretary ዋ በውስጥ intercom ደውላላት ባለቤትሽ መጥቷል ብላ፣ ከዛ እሺ ብላ ስትወጣ professional ለብሳ፣ professional ልብስ ልገዛላት ስል እኔ አሮጊት መሰልኩ ነው የምትለኝ። Professional መልበስ፣ professional ልብስ ለብሳ ቆንጆ ቦርሳዋን ይዛ ከዛ ተሳስመን ለምሳ ሄደን አብረን ቁጭ ብለን በልተን organized ሆና ከዛ ወደ ስራ ስንመለስ ይሄን አያለሁ። አንድ፣ ሁለት፣ ሶስት፣ 14 ቀን ብቻ ነው disorganized የሆነችው። ይሄንን ቁጭ ብዬ visualize ነው የማደርገው every day። 14ኛው ቀን ላይ እንደዚህ ጳጉሜ ነበረ። ግልጽ ነው። በ team ኣችን annual goal set እናደርጋለን። ይሄን አልነገርኳት target የኔ ማለት ነው። ከዛ annual goal ኣችንን ሁላችን አወጣን፣ እሷም አውጥታለች፣ እኔም አወጣሁ። ከዛ ተሰባስበን በ team እኛ ቤት ነው እንደ home meeting አድርገን ሁሉም ሰው share ያደርጋል። ከዛ ሰብሊ ተነስታ እኔ ምንም expect አላደርግም፣ የዚህ ዓመት ዋነኛው ዓላማዬ professional መሆን ነው ስትል በስመ አብ፣ it works። ከዛ ምን አደረገች? ልብሶቿን ከላይ ለካ organize አድርጋለች እንዳለ ልብሶቿን፣ ይሄ professional ያልሆኑ ልብሶች አምጥታ ይሄንን ለእኔ ቢጤዎች ይሰጣለሁ እኛ ቤት ስለነበረ፣ ስለዚህ በዚህ ዓመት እንዲህ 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 suit ኦች ይሄን ያክል አሰፋለሁ፣ ይሄን ያክል እገዛለሁ፣ በዛ አይነት ነው የሚቀጥለው። Wow! እና ምን ትፈልጋላችሁ በቤተሰብ ደረጃ? ይኸው አሁን ከዚህኛው አትጀምሩ፣ ከራስ የመጀመሪያው ከገደለው ጀምሩ። ግልጽ ነው። ብዙዎቻችን ከገደለው ምላችሁ ለምሳሌ ለእኔ ገንዘብ ስለሆነ ይችላል። መጀመሪያ አንገብጋቢ አንገብጋቢ ከምትሉት ጀምሩ። ለምን ለአንገብጋቢ ከሰራ ለሌላ ሁሉ ትጠቀሙበታላችሁ። ዘላችሁ ግን ከጎረቤት ከዛኛው ሰውዬ ምናምን አይደለም። ከማን ይጀምር? ከራስ ጀምሩ። You can influence vibration now. By the way ጸሎት ማለት ምን ማለት ነው? እኔ እኮ ስለሱ ግን እሱ ትንሽ እንትን ቢያስተካክል እንትን አይችልም እንጂ ይሄ ጉዳይ በዚህ ጉዳይ ላይ ነው እንጂ ችግሩ ሌላ okay ነው ስል ምኑን እያደረኩ ችግሩ እያልኩ በስሜት ሳወራ vibration emit እያደረኩ ነው አይደለም። አምስት ሰዎችን ንገረኝና ጓደኞች ማንነትን እነግርሃለሁ ማለት እኮ የሰዎች prayer ለእናንተ ይሰራል። የሰዎች vibration በእናንተ አስበው የሚያደርጉት ሁሉ ምን አለ ተጽዕኖ አለ። ስለዚህ ስለ ራስም ስለ ሌሎች የምትፈልጉት ነገር ላይ ብቻ vibrate አድርጉ ነው። Okay ፍቅር ቅድም ነግሬያቸዋለሁ። ተመሳሳይ ሰው ጋር ደግሞ አሁን እስቲ ፍቅር ከሰብሊ ጋር ፍቅር ይዞኝ ጀምረን አብረን ኖረናል። እስቲ አሁን ከዚህ ካለኝ በላይ መጨመር ይቻላል? ግልጽ ነው። መሞከር ይቻላል። ብዙዎቻችን አምነን ነው ቁጭ ያልነው። በቃ እንደዚህ ነው፣ ከዚህ በላይ ምን አለ ነው አይደል ሀሳባችን። እስቲ ልሞክር ብዬ ስለዚህ የፍቅርን image feel አደርጋለሁ። ግልጽ ነው። ለእሷ ሳገለግላት የኔ ቆንጆ ስላት እግሯን ሳጥብ ምናምን እና በቃ እንዳትርቀኝ ሳስብ እናንተ ምን ሆነ ገቢያችን እየጨመረ መጥቶ ሁለት መኪና እንግዛ ሲባል አሳሰበኝ። ተለያይተን ልንወጣ ከኔ ጋር ናችሁ። ከዛ ቁጭ ብዬ በስነ ስርዓቱ መኪና አሁን ሁለት ብንገዛ ጠዋት ስንሄድ አንድ ሰዓት ሙሉ ከአንቺ ጋር ልሆን ስንመጣ አሳሳቢ ጉዳይ ኧረ ምን ሆንክ እስኪትለኝ ድረስ ማለት ነው። Wow ይጨምራል። የምትወዱትን ሰው ደግማችሁ ማፍቀር ይቻላል። The only thing is በዛ energy ውስጥ አይደለንም ነው። ግልጽ ነው። በቃ እኔ feel አድርጌዋለሁ፣ አሁን አልቋል፣ ሌላ chapter። No, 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 you can go back። ወደፊት መሄድ፣ ወደኋላ መሄድ፣ ወደ ላይ መሄድ፣ ወደ ታች መሄድ ይቻላል በምርጫ ማለት ነው። ስለዚህ ደጋግሜ ግን visualize እዚህ ጋር ትዝ ይለኛል 21 days ብዬ 21 ቀን አውጥቼ ጠዋት እንደተነሳው ማታ ልተኛ ስል minimum 15 15 ደቂቃ እዚህ ፍቅር ላይ ሰርቼ ይሰራል። Wow፣ ይህን testimony የምነግራችሁ ለዚህ ነው። ግልጽ ነው። ስለዚህ maybe አንዳንድ ጊዜ ሰዎች ከተለማመዳችሁ በኋላ ፍቅር ትንሽ እንትን አለ የለም እንዴ የት ሄደ ምናምን ብለን የምታስቡ ከሆነ you can እንደገና ማፍቀር፣ እንደገና መውደድ፣ እንደገና በዛ ስሜት ውስጥ መኖር ይቻላል። Okay፣ ሰላም ላይ ፍቅር ላይ okay። አሁን ምን ላይ ነኝ? እንዴት እንደሚጻፍ የሚለውን share ላድርጋችሁ። ያ መኪና ያልኳችሁ እዚህ ጋር ነው። 2009 ላይ እንደዚህ ጻፍኩት። ከዛ በፊት የነበረኝ በምንድን ነው? አጀንዳ ላይ ተጻፈ ነበር። ከዛ በፊት 2009 ማለት 2006 ላይ ነው የጀመርኩት 1998። 2009 ላይ አንድ ምርጥ ጓደኛዬ አሁን ነፍሱን ይማረው በህይወት የለም፣ ስልጠና ሲሰጠን አንድ ጊዜ ምን አለ? ለሀገር ህገ መንግስት ካለ ለሰው ደግሞ ራዕዩ እንደ ምኑ ነው? እንደ ህገ መንግስቱ ነው። ህገ መንግስት የሌለው ሀገር ምን ይመስላል አለ። አንድ ጊዜ imagine አድርጉ። ህገ መንግስት የሌለው ሀገር ምን ይመስላል ማለት በቃ ትርምስ ነው አይደል? ስለዚህ በዛ ውስጥ ነው የምንኖረው ማለት ነው። አለ ራዕይ ስንኖር ወደ ነፈሰበት፣ ወደ ስሜቶቻችን፣ ወደ ችግሮቻችን፣ ወደ ማተኮር ወዘተርፈ ነው የምንሆነው። ስለዚህ ለዚህ ነው እቺን page ሁል ጊዜ አልቀየርኳትም፣ እንደዚህ ያደረኳት። Content አለው። Content ኡ ላይ ምን ምን እንደሆነ እናያለን። የመጀመሪያው personal data ብያቸዋለሁ አይደል? ቁመት ምናምን፣ መንጃ ፈቃድ ወዘተርፈ፣ የደም group አይነት ወዘተርፈ እያለ የሚገርማችሁ የምትጎበኙትን የጎበኘኸውን ሀገር ጻፉ ያኔ ሲባል የመጀመሪያ ጊዜ ስንጽፍ ቀጥታ ቀየርኩ በራስ ሀገር ሳይሆን እንትን ከተማ ሀገር ውስጥ። ስለዚህ ጎንደርን አይቻለሁ፣ መቀሌን አይቻለሁ ምናምን። ያው መጀመሪያ ሰው የሚጽፈው እንትን ነው ደብረ ዘይት እና አዳማ አይደል? አብዛኞቻችን እንደዛ ነው የምንጽፈው። እነሱን ጻፍኩኝ፣ ደስ አለኝ፣ ሁለት አለኝ እያለ እያለ አሁን እስከ 17 ሀገሮች ድረስ ደርሰዋል ማለት ነው። የደም አይነቴን አላውቀውም ነበር። በኋላ ሆን ብላችሁ እንድታውቁት ከዛ በደም አይነታችሁ ከሚስማማችሁ ምግብ ጋር እንድትሆኑ ምናምን ሁሉ ያደርጋል። በጣም ትኩረት ይጨምራል። ከዛ introduction፣ ይሄ book ወይም ይሄ መጽሐፍ ስለ እኔ ህይወት አቅጣጫ ያሳያል የሚል ማለት ነው። ከዛ የህይወት experience ኣችሁን ጻፉ። ለመጀመሪያ ጊዜ ከራሴ ህይወት ስህተቶች መማር የጀመርኩት፣ ከራሴ ህይወት ጥንካሬዎች ማስቀጠል የቻልኩት በምንድን ነው? Data። ሳይንስ ማለት ምን ማለት ነው? የ data ስብስብ ነው አይደል? Research ሲሰራ እኮ data ነው የሚሰበሰበው። የምትሰሩት ወንዝ ላይ ከሆነ upstream፣ middle stream እና low stream data sample ምናምን አፈር ምናምን ይወሰዳል፣ ውሃ ይወሰዳል፣ ወዘተርፈ ተክሎች ይወሰዳሉ። ከዛ እንደዚህ ያለው እንደዚህ ያለው ይባላል። የሰውም እንደዚሁ ነው። ስለዚህ data ን መጻፍ ከ1998 ጀምሮ ብዬ መጻፍ ጀመርኩኝ ማለት ነው። አሁን በየአመቱ ስኬቶቼንና ውድቀቶቼን እጽፋለሁ። ውድቀቶቼ አብሮኝ እንዲቆዩ ሳይሆን okay ለሚቀጥለው አመት trend ካያችሁ okay በየአመቱ የሚደጋገም ምን አለ? የሆነ ውድቀት ካለ መለወጥ አለበት የለበትም? የሆነ trend ስናይ trend ኡን ለመስበር data አስፈላጊ ነው። ግልጽ ነው። አንድ እናንተ ድርጅት ብትከፍቱና profit loss account ስታዘጋጁ loss loss ሲሆን ቶ ትሉታላችሁ accountant ይባላል። Negative ነው ቶ ኪሳራ እንዳትጽፍ አይባልም። This is manifestation። Manifest መገለጥ ይታይና አዲስ መገለጥን ለማወቅ ግን ራሳችን ላይ vibration ኑን emotion ኑን የምንፈጥረው የምንፈልገው ላይ እንዲሆን እናደርጋለን ማለት ነው። ስለዚህ በዚህ አይነት እስከ 2018 አሁን ድረስ ያለው ጽፌዋለሁ ማለት ነው። ከዛ vision ኣችሁ ይጻፍ። My vision ብላችሁ ራእያችሁ። ስለዚህ change people life positively by changing mind ብዬ detail ምን ምን መስራት እንደምፈልግ እንዳለብኝ አለ ግዴታ ናቸው። የሰዎችን ህይወት ለመቀየር ምንድን ነው የምትፈልገው? እናንተስ ለማገልገል በምትፈልጉበት ጉዳይ ምን ማድረግ ነው የምትፈልጉት የሚለው ትጽፋላችሁ። ተግባር ይኖራል። ከዛ my mission፣ mission ኤን እኔ family ላይ ነው ያደረኩት።
Family ከዛ የሚገርማችሁ በ vision ኤ እና በ mission ኤ ውስጥ ነው ከ98 ጀምሮ እንድኖር የሆነ። ይሄን ከሰራሁኝ በኋላ ትዳር መመስረት የቻልኩት፣ ገቢዬም መጨመር የቻለው፣ stable መሆን የቻልኩት፣ ቢዝነስ ብዬ አንድ ሁለት ሶስት 10 30 የማልሰራው አንድ ላይ እንዳተኩር focus የሚጨምረው etcetera ከዚህ በኋላ ነው። ስለዚህ እናንተም እዚያ ላይ አተኩሩ። ሌላው my life principles፣ የህይወት principle ኦቻችሁ መርሆቻችሁን ጻፏቸው። Long term goals፣ በሰባቱ የህይወት era ችሁ ላይ ያለውን long term goals ጻፏቸው። እነሱን break down አድርጓቸው በተለያየ target mid term ምንድን ነው long term፣ mid term እና short term ብላችሁ goal set አድርጉ። ስለዚህ ሰባቱም የተለያዩ goal ኦች set ይደረጋሉ። ከዛ daily silence time ላይ ደግሞ የምመለከተው ይህን page ከፍቼ ነው። ስለዚህ silence time ላይ መጀመሪያ እቀመጣለሁ፣ breathing አስተካክላለሁ። ከዛ dream board ኤን ፊት ለፊት አደርጋለሁ። እሱን visualize አደርጋለሁ። በዛ vibration፣ በዛ emotion፣ በዛ የ gratitude feeling ውስጥ ለምን ቅድም እንዳልኳችሁ ማለት ነው። ስለዚህ ያንን እያመጣው በምስጋና feeling ውስጥ gratitude ወሳኝ ነው vibration ኣችሁን ለማስተካከል። ከዛ mission ን visualize አደርጋለሁ፣ goal ኦቼን visualize አደርጋለሁ። ከዛ gratitude እጽፋለሁ። 50 50 gratitude everyday ማለት ነው። Lifestyle ኣችሁ መሆን አለበት። ከዛ መጽሐፍ አንድ page ሁለት page አነባለሁ። ከዛ ነገን ፕላን አደርጋለሁ። ነገ ምንድን ነው የምሰራው የሚለውን plan ኤን to do list ኤን check አደርጋለሁ። ከዛ prayer እንደ እንትናችን እንደ የሃይማኖታችን ጸሎት ማለት ነው። ከዛ ይሄ ደግሞ በየአመቱ ያወጣኋቸው ግቦች ናቸው። ግልጽ ነው። በተለያዩ አመታት ግቦቼን እዚህ ላይ ጽፋለሁ። መጨረሻ ላይ ዲዛይን የተደረገልኝ አሁን አቤሎ ያደረገልኝ ያልኳችሁ የመጨረሻው dream board ኤ ይህንን ይመስላል። የቅድሙ ሆኖ more professional organize የሆነ ብዙ የ subliminal maybe የማታያቸው message ኦች ያሉበት conscious ባልሆንኩበት ሰዓት ሁሉ ፕሮግራም ያደረገኝ። ስለዚህ ስልኬ ላይ social media እንትኖቼ ላይ picture ኦቼ ላይ ላፕቶፔ ላይ ምናምን በብዛት ይህንን ነው የምጠቀመው። በጣም powerful ሳትጨነቁ focused እንድትሆኑ ያደርጋችኋል ማለት ነው። ይሄ እንግዲህ በየአመቱ ያለው ጎላችሁ በዚህ ዓመት በዚህ vision book ኣችሁ ላይ ሁሌ እየተጻፈ ይቀጥላል። ስለዚህ በየአመቱ ታሪክ እየተጨመረበት በየአመቱ አዲስ ግብ እየወጣበት የአመቱ ማለት ነው። በእንደዚህ አይነት ሁል ጊዜ ትኩረታችሁ ምን ሊሆን ፍላጎታችሁ ነው። የዚህ book ዓላማ ከየትኛውም ዓለም ላይ ካለው መጽሐፍ ይልቅ እናንተን የሚገልጸው የትኛው ነው? ይሄ ነው። ከላይ እስከታች ደግሞ ስታዩት ዓላማው ምንድን ነው? ትኩረታችሁ ምን ላይ እንዲሆን ነው? የምትፈልጉት ነገር ላይ እንዲሆን፣ የምትፈልጉት ነገር ላይ። እስቲ ዛሬ የምትፈልጉት ነገር ላይ በሀሳብ እንድታተኩሩ የሚረዳችሁን መሳሪያ ንገሩኝ። በቤት፣ በመስሪያ ቤት፣ በግል፣ በምናምን ያላችሁ ምን ነገሮች አሏችሁ? ምን device ኦች አሏችሁ? ምን tool ኦች አሏችሁ? የምትፈልጉት ነገር ላይ እንድታተኩሩ የሚረዳችሁ። ለምሳሌ አንድ ሰው ቤት ውስጥ dream board ኡን ቢለጥፍ የሚፈልገው ነገር ላይ እንዲያተኩር ይረዳዋል አይረዳውም? አንድ ምን ምን አላችሁ እንደዚህ አይነት? ምንም ከሌለን እኮ የማንፈልገው አውቶማቲክ ነው። መቼም ጭንቅላት ባዶ አይሆንም። ወይ የሚፈልገው ወይ የማይፈልገው ላይ ያተኩራል። የማንፈልገው ላይ ደግሞ በቸገረንና challenge በገጠመን ቁጥር ሁሉ ወደዛ እናተኩራለን። የምንፈልገው ላይ ለማተኮር ግን ሆን ብለን support ማድረግ physically አለብን ማለት ነው። መልካም። አሁን የምናየው ምንድን ነው? በህይወታችሁ ላይ ከዚህ በፊት እንደዚህ ያዘጋጃችሁ ሰዎች goal set ማድረግ ወይንም somehow በሆነ technique ተጠቅማችሁ vibration ኣችሁን ከ negative ከውድቀት ወደ positive፣ ከማትፈልጉት ወደምትፈልጉት፣ ከ conscious ሳትሆኑ ከመንቀሳቀስ conscious ሆኖ ወደ መንቀሳቀስ ጀምራችሁ manifest ያደረጋችሁ testimony የተገለጠ ያልነበረ የነበረ ያልነበረ ምናምን የለም ያልተገለጠ እንዲገለጥ ያደረጋችሁ positive result። በ negative ም የሚነግረን እንትን ላይ ሳላስበው አተኩሬ አተኩሬ ይሄ ነገር ለመሸሽ ስትጥሩ ግልጽ ነው። እኔማ በምንም አይነት አሁን ገንዘብ እንዲቸግረኝ አልፈለግም ብሎ የሚያተኩር ምን ላይ ነው የሚያተኩር? ችግሩ ላይ ነው። ገንዘብ ችግሩ ላይ ምንን ነው attract የሚያደርገው? ችግሩ ነው። ስለዚህ በፖዚቲቭም በኔጌቲቭም testimony ያለው share የሚያደርገን ሰው እንደዚህ ደግሞ vision book ያዘጋጃችሁ ሰዎች ምን እሺ ምንድን ነበር እስኪ share አድርገን።
እኔ ከዚህ በፊት financial ላይ እንደዚህ ከወሰድኩ በኋላ ግን የምፈልገውን ነገር save ማድረግ ችያለሁ ማለት ነው። ስለዚህ ጭንቅላታችን ላይ በደንብ ስልጠናውን ከወሰድነው አይቀርም፣ ይቀመጣል እና ይሄን ነገር save ማድረግ ችያለሁ።
Financial IQ የሚል training ወሰድኩ። ከዛ በፊት ገንዘብ አባክን ነበር። ከዛ በኋላ አተኩርኩበት እዛ ላይ የምፈልገውን save ማድረግ ችያለሁ። ስለዚህ ትኩረት ብቻ ነው እንጂ የቀየርሽው ስራ ቀይረሽ ነው save ያደረግሽው አይደለም። ለሰው ሰጥተሽ ነው bank book ከፍተሽ አክስት ያዥልኝ እንዳትሰጭኝ ብለሽ አይደለም። ማን ነው የተቀየረው? እሷ ነች። Great፣ እናመሰግናለን። Okay፣ ሌላ? እሺ።
መጀመሪያ ያው ከ negative ልጀምርና ወደሚያስደስተው እሄዳለሁ። እንትን ከዚህ ወደ
ይሰማል?
እሺ። መጀመሪያ ከ negative share ላድርጋችሁ። መጀመሪያ ላይ በጣም ያስገረመኝ ነው የምነግራችሁ። ከፍተኛ vibration ያለው ከዚህ ናይሮቢ flight ነበረኝ። ከዛም በቃ ሲሄድ እንዳያስሩኝ ዛሬ እንዳያስሩኝ ዛሬ እንዳያስሩኝ እያልኩ ሄድኩኝ ማለት ነው። ምክንያቱም experience ነበረኝ ከዚህ በፊት deport አድርገውኝ ስለሚያውቁ ማለት ነው። ትክክለኛው paper እያንዳንዱ ነገር አለኝ። በጣም በሚገርም ሁኔታ ከአጠገቤ ሁለት ሰዎች አሉ። እንደውም ስሜታቸውን express ማድረግ ማይችሉ ማለት ነው በእንግሊዝኛ። ስለዚህ እነሱ በዛ በኩል ሄዱ፣ እኔ እንዳያስሩኝ ምናምን ስል welcome ብለው አስገቡኝ ማለት ነው። እና በሚገርም ሁኔታ አስገቡኝ ኧረ በቃ በፍቅር ነው ምናምን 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 ብሎ በደንብ አስገቡኝ ማለት ነው።
Welcome ብለው ወደ ኬንያ።
ሌላኛው ደግሞ visualization ላይ ነው። Visualization ላይ በብዛት ስንጨፍን ማለት አይናችንን ስንከድን የሚሰማው ስሜት አለ። ያው መኪና ስናልፍ በመሀል ሲጋጭ ምናምን ይመጣብናል እና እነዚህ አይነት ነገሮችን ለማስወገድ lighting ኦችን የተለያዩ ነገሮችን መጠቀም ጀመርኩኝ። ምንድን ነበር ያደረግኩት? ፊት ለፊት የሆነ በኬንያውያን ባህላዊ የተሳለ ስዕል አለ። የሆነ ከቅል ውስጥ ወተት ሲፈስ አይነት ነገር በቃ ፍስስ ፍስስ ሲል ሶስት አራት ደረጃ ሲፈስ የመጀመሪያው ሙሉ ቅል ነው። ከዛም ከዛ ውስጥ ሲፈስ ግማሽ ግማሽ ቅሎች አሉ። ከዚህኛው ተርፎ ሲፈስ ማለት ነው። እና ወንበሬን አስተካከልኩኝ። ከዛም ተቀምጬ መጀመሪያ መብራት ነው ማበራው። ከዛም ፊት ለፊት visualize እያደረግኩኝ ማለት ነው። ገቢን የመጨመር ፕላን ነበረኝ። ከዛም ልክ visualize አድርጌ ልክ አይኔን ስከፍት እሱ ነው የምመለከተው እና ሳላስበው ደስ የሚል ስሜት ፈጠረብኝ። ከዛ በተጨማሪ ሌላ idea ራሱ መጣልኝ። ልክ ሻወር ስወስድ ማለት ነው ምን አደርጋለሁ? ከዛ የያዝኩትን ስዕል መጨረሻ ላይ ሻወር ወስጄ ሲጨርስ ውሃውን በጣም ከፍተውና ማለት ነው ሻወሩን እጄ ላይ እንደዚህ ያደርገዋል። ከዛም የሆነ በቃ እንደ ፏፏቴ ምናምን ሲፈስ ሁሌ አያለው ማለት ነው። እና ያልረሳሁበት ቀን እያንዳንዱ ይህንን ውሃውን ያደረግኩበት ቀን expected ያልሆነ ካልተጠበቀ መንገድ ገቢ ማግኘት ጀመርኩኝ ማለት ነው። ከዛ ስደምረው ካሰብኩት ገንዘብ ማለት ነው 3 እጥፍ ገንዘብ ማግኘት ቻልኩኝ ማለት ነው። ይሄ አንደኛው testimony ነው ማለት ነው።
Okay፣ እናመሰግናለን።
የዛሬ 3 ዓመት አካባቢ እዚህ እያለ ከአንድ ጓደኛዬ ጋር ራስ አባቶች ስልጠና ወስደን በቃ ይሄ ነው ስራ ምናምን አለ። ስራው ቢቆምስ ምናምን እየተባባልን ታዲያ ከቆመ ይወጣልና ሱዳን ምናምን አለኝ። ቅድም mind map ስትል ነው የገረመኝ እና እስካሁን ድረስ ሱዳን አልሄድኩም ነበር እና ሌላ ጊዜ ብቻ ነው። ለመጀመሪያ ጊዜ ያወራናትን ቃል እኔ ሱዳን ደርሼ 26 ቀን ቆይቼ መጣሁ ማለት ነው። እና
ፕላን ግን አላረከውም ያኔ።
አላረኩትም፣ ግን mind ኤ ላይ ግን በ negative ነገር ነው ያወራል። ስለዚህ ይሄ negative ነገር ይሰራል ማለት ነው። ሌላው ደግሞ ማስታወሰው ነገር ምን መሰለህ? እኛ ጎረቤት ኬንያ እያለን ከተማ ያለን እና ትንሽ እንረብሻለን፣ actually እንጮሃለን ምናምን እንስቃለን። ያው ግርማ ይባላል። ኧረ እናንተ ቀስ በሉ፣ ምንድን ነው እናንተ የምትበጠብጡት ምናምን ይላል። ከእኛ ቀጥሎ ያለችው አፓርታማ ስለተከራየ ነው። ከታች ትመጣ ፖሊስ ነው የሚጠራው፣ ፖሊስ በቃ በፖሊስ ፕሮግራም አለች። ከዛ አንዴ ኧረ ፖሊስ መጥቶ እንዳይወስድ ምናምን እናደርጋለን። ያው